የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። ሁለት ትውልደ ኢትዮጵያን በአደንዛዥ እጽ ዝውውር በተያዘ ሳውዲ አረቢያ በሞት ተቀጡ። ሳውዲ አረቢያ በአደንዛዥ እጽ ጋር በተያዘ ክስ የቀረበባቸው ሁለቱ ኢትዮጵያ በሞት መቅጣቷን የሳውዲ የሀገር ውስጥ ጉዳይ ሚኒስትር አስታውቋል። በርካታ ሰዎች በሞት መቀጣት የምትታወቀው ሳውዲ አረቢያ ሐሙስ ዕለት መገደላቸው የተገለጸ ሁለት ኢትዮጵያን ጨምሮ ላለፉት 7 ወራት የሞት ቅጣት የተፈጸመባቸው የውጭ ዜጎች ብዛት 101 መድረሱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኢራን ከጥቃት የተረፈ የበለጸገ ዩራኒየም ልታገኝ እንደምትችል አንድ የእስራኤል ባለስልጣን ተናገሩ። በዚህም ጉዳይ የምንላችሁ ነገር አለ። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። የሳውዲ አረቢያ መንግስት የዜና ተቋም ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው ሁለት ኢትዮጵያን ስም የጠቀሱ ሲሆን ሐሺሽ ወደ ሀገሪቱ ሲያስገቡ ተይዘው ጥፋተኛ ሆነው ተገኝተው ነው ተብሏል። ምንም እንኳ የሞት ቅጣቱ የተፈጸመባቸው ሁለቱ ኢትዮጵያ ስም ቢገለጽም ቢቢሲ የሟቾች ቤተሰቦች ስለ ሞት ቅጣቱ በአግባቡ ስለመረዳታቸው ለማወቅ ስላልቻሉ ማንነታቸውን ከመግለጽ ተቆጥቧል። ዘገባው ጨምሮ ሁለቱ የኢትዮጵያ ጉዳይ የሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸው የተረጋገጠ በኋላም የሞት ፍርድ ውሳኔ ተላልፎባቸዋል ተብሏል። አምነስቲ ኢንተርናሽናል ሰኞ ሰኔ 30 2017 ዓ.ም ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይ ከአደንዛዥ እጽ ጋር በተያያዘው ወንጀሎች ኢትዮጵያን ጨምሮ በርካታ የውጭ ሀገር ዜጎች የሞት ቅጣት መፈጸሟን አስታውቋል። ባለፉት ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያን ጨምሮ በውጭ ሀገር ዜጎች ላይ የሚፈጸሙ የሞት ቅጣት ከፍተኛ ደረጃ መድረሱን አምኒስቲ በሪፖርቱ ላይ ጠቅሷል። ከእነዚህም የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የተፈጸመ ሲሆን በእነዚህም በዓለም አቀፋዊ መብት ሕግ መስፈርቶች በሞት የማያስቀጣ ወንጀሎች መሆናቸውን አምኒስቲ በሪፖርቱ አብራርቷል። ላለፉት 10 ዓመታት ውስጥ በአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉ 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውን ጭምር አስታውቋል። ከዚያም መካከል 34ቱ ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ናይጄሪያ፣ ፓኪስታንና ከሶማሌ፣ ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምኒስቲ በሪፖርቱ ዘርዝሯል። 7 ወራት ባስቆጠረው ያለንበት የአውሮፓ ዓመት በአጠቃላይ 189 ሰዎች በሳውዲ አረቢያ ውስጥ በሞት የተቀጡ ሲሆን በመካከላቸው 88ቱ የሀገሪቱ ዜጎች ሲሆኑ 101 ኢትዮጵያን ጨምሮ በተለያዩ ሀገር ዜጎች መሆናቸውን መረጃው ተንትኗል። በርካታ የዓለም ሀገራት የሞት ቅጣት ያስቀሩ ሲሆን የሰብአዊ መብት ተሟጋቾች አሁንም በመላ የዓለም ቅጣት የሞት ቅጣት ለማስቀረት እየጣሩ ነው። ሳውዲ አረቢያና ሌሎች የመካከለኛው ምስራቅ ባህር ሰላጤው ሀገራት የሞት ቅጣት በስፋት የሚፈጸምባቸው ናቸው። በተለይ ሳውዲ ከፍተኛ ቁጥር ያላቸው ሰዎች በሞት ከሚቀጡ ሀገራት ቀዳሚ መካከል ትገኛለች። እንደ አውሮፓ አቆጣጠር በ2014 ከጥር 2014 እስከ ሰኔ 2025 ባለው ጊዜው ሳውዲ አረቢያ 1816 ሰዎች በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። አምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስት ቤከር ሳውዲ አረቢያ ያለመካተትና ያለ ርህራሄ የሞት ቅጣት ኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟን ለሰው ልጅ ሕይወት ያለን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር በተያያዘ ወንጀሎች መተግበሩንም ከፍተኛ ሁኔታ የዓለም አቀፋዊ ሕግ ደረጃ መጣስ ነው ብለዋል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት ቅጣት እንደ አውሮፓ አቆጣጠር በ2000 አግዳ ነበር። ከ2 ዓመት በፊትም ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጃ ነበር። ሆኖም ከዚያም ዓመት በጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ ጋር በተያያዘ የተከሰሱ ግለሰቦች የሞት ቅጣት ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ፣ ኢራን፣ ኩዌት፣ የተባበሩት አረብ ኤምሬት ጨምሮ ከአደንዛዥ ጋር በተያያዘ ክሶች የሞት ቅጣት እንደሚፈጸምባቸው በርካታ የመካከለኛ ምስራቅ ሀገራቶች ናቸው። ኢራን ባለፈው ወር ከአሜሪካ ጦር ከተመቱባት ሶስቱ የኒኩለር ማዕከላት ህንፃዎች አንዱ ስር የተቀበረ የበለጸገ ዩራኒየም ማውጣት ትችላለች ብሏል የእስራኤል ብላ እንደምታምን አንድ የሀገሪቱ ከፍተኛ ባለስልጣን ተናግረዋል። ባለስልጣኑ ለአሜሪካ ጋዜጠኞች በሰጡት መግለጫ ኢራን ኢስፋሃን በተባለው ተቋም የበለጸገ ዩራኒየም ለማውጣት እጅግ በጣም ከባድ እንደሚሆንባትና ለማውጣት የምታደርገው ማንኛውም ሙከራ ከእስራኤል በኩል ሌላ ዙር ጥቃት እንደሚያስከትልባት ገልጸዋል። ዶናልድ ትራምፕ በሰኔ ወር የአሜሪካ በኢራን ላይ የፈጸመችው የአየርና የሚሳኤል ጥቃት የሀገሪቱ የኒውክሌር ተቋም አውድሞታል ሲሉ ደጋግመው ቢናገሩም አንድ የአሜሪካ የስለላ ተቋም ግን የበለጠ ጥንቃቄ የተሞላበት አመለካከት ነው ያላቸው። ኢራን የኒውክሌር ጦር መሳሪያ ለመስራት ፍላጎት እንደሌላት በተደጋጋሚ ስታስተባብል ዩራኒየም የምታበለጽገው ለሰላማዊ ዓላማ ነው ብላለች። ዋሽንግተን ውስጥ ለጋዜጦች በሰጡት አጭር መግለጫ ላይ ስማቸው እንዲጠቀስ ያልፈለጉት የእስራኤል ከፍተኛ ባለስልጣን እንዳሉት መረጃው እንደሚያመለክቱት አብዛኛው ኢራን የበለጸጉ ዩራኒየም የተቀበረው ኢስፋሃን ውስጥ ነው ብለዋል። ይህም የኢራን የኒውክሌር ግንባታ ማዕከል የወደመውን የአሜሪካ ከሰኔ አጋማሽ ላይ በባህር ሰርጓጅ መርከብ በተተኮሰ ክሩዝ ሚሳኤል ተመቶ ነበር። ይሁን እንጂ በግምገማቸው ላይ ያሉ ስጋቶች ያልጠቀሱ ባለስልጣኑ ግን ኢራን ጥቃቱ ከተፈጸመባት የኒውክሌር ተቋሟ ማንኛውም ቁሳቁስ ለማውጣት የሚሞክር ከሆነ ሊታይ ይችላል ብለዋል። እንደ ባለስልጣኑ ገለጻ እስራኤል ግምገማ ላይ ኢራን ላይ የተፈጸመው ጥቃት ምክንያት የሀገሪቱ የኒውክሌር መርሃ ግብር ላይ ለ2 ዓመት ወደኋላ ተመልሷል። ይሁንና ትራምፕና ያስተዳደራቸው አባላት የኢራን የኒውክሌር ተቋም በፈጸመባቸው ጥቃት ሙሉ በሙሉ ወድመዋል ሲሉ ጽኑ አቋም ይዘዋል። የዋይት ሀውስ ቃል አቀባይ ኪሊኒ ለአሜሪካ መገናኛ ብዙሃን በላኩት መግለጫ ፕሬዚዳንት ትራምፕ ብዙ ጊዜ እንደተናገሩት አሜሪካ በኢራን በፈጸመችው ጥቃት የኒውክሌር ተቋማት ሙሉ በሙሉ ተደምስሰዋል ማለት በቆራጥ መሪነታቸው ምስጋና ይገባውና መላው ዓለም ደህንነት የተጠበቀ ነው ስትል እርምጃውን ገልጸዋለች። አሜሪካ የስለላ ተቋማት ግምገማ ግን ውድመቱን በተመለከተ ጥንቃቄ የተሞላበት አቋም ነው ያለው። ሾልኮ የወጣው የመከላከያ ደህንነት ተቋም መረጃ ዘገባ እንዳመለከተው በፎርድና በናታንዝ ኢስፋሃን ላይ ከፍተኛ ጉዳት እንደደረሰባቸው ነገር ግን ሙሉ ሙሉ አለመውደማቸውን አመላክቷል። በሰኔ ወር መገባደጃ ላይ የሲአይኤ ዳይሬክተር ጆን ራትክሊፍ ለአሜሪካ ሕግ አውጪዎች እንደተናገሩት የኢራን ብቸኛ የብረት ብረት ዩራኒየም ለማምረት የሚያስችል ተቋም መውደሙንና ኢራን የኒውክሌር ጦር መሳሪያ መገንባት አቅሟ እንዳሳጣት ተናግረዋል። በሰኔ ወር ማብቂያ ላይ የሲአይኤ ዳይሬክተር ጆን ራትክሊፍ ለአሜሪካ ሕግ አውጪዎች እንደተናገሩት የኢራን ብቻ ዩራኒየም ማምረቻ ተቋም በመውደሙ የኒውክሌር ጦር መሳሪያ የመገንባት አቅም እንደሌላት አስታውቀዋል። የዓለም አቀፍ አቶሚክ ኢነርጂ ተቋም ኃላፊ ራፋኤል ግሮሲ ለቢቢሲ አሜሪካ ጋር ለሆነው ለሲቢኤስ እንደተናገሩት ኢላማ የተደረጉት ሶስቱ የኢራን ኒውክሌር ጣቢያ ከፍተኛ ደረጃ ወድመዋል፣ ነገር ግን የተወሰኑ ክፍላቸው አሁንም ቆሟል ብለዋል። በግልጽ ለመናገር አንድ ሰው እንዲህ ነው ተነስቶ ሁሉም ነገር ጠፍቷል፣ የተረፈ ነገር የለም ማለት አይችልም ብለዋል ፎርስ። የኢራኑ ፕሬዝዳንት መሱድ ፔዜሽኪያን በዚህ ሳምንት መጀመሪያ ላይ ለወግ አጥባቂ ተንታኝ ካርተር ካርሰን በሰጡት ቃለ ምልልስ የሀገራቸው የኒውክሌር ተቋማት ከፍተኛ ጉዳት ደርሶባቸዋል ብለዋል። ስለዚህም ወደ ተቋማቱ የምንደርስበት ሁኔታ የለም በማለት በአሁኑ ጊዜ ስለደረሰው ጉዳት ግምገማ ለማድረግ የሚቻልበት እድል እንደሌለ አመላክተዋል።